ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።
ሰላም በያላችሁበት ክቡራትና ክቡራን፣ እንዴት ናችሁ? HD ስፖርቶች መጥተናል። ከፕሪሚየር ሊጉ የመጨረሻ ሳምንት ፍልሚያዎች ጋር በተያያዘ የመጨረሻውን ግምታችንን ለማስቀመጥ፣ በጨዋታዎቹ ላይ ደግሞ ምን ተባሉ፣ ምንስ ይነሳሉ፣ ጠቃሚ ጉዳዮችን ለማንሳት ነው ከእናንተ ጋር የተገናኘ ነው። በተወዳጁ ብስራት ኤፍኤም 101.1 ላይ ያለን፣ እንዲሁ በዩቲዩብ ላይ ደግሞ ሁልጊዜም ይሄ ቪዲዮ አስቀድመን እናስቀምጠዋለን። የእናንተ ግምት ምን ይሆናል? የእኛን ግምት እናስቀምጣለን። ሲቲ፣ አርሰናል ለዋንጫ ይጫወታሉ። ቼልሲና ዩናይትድ ደግሞ የተለየ የቻምፒየንስ ሊግ ተሳትፎ ማግኘት ባይችሉም በዩሮፓ ሊግ ተሳትፎ ለማድረግ ወይም በኮንፈረንስ ሊግ የሚታይ የመጨረሻ እድላቸውን ይሞክራሉ። ከዚህ ጋር በተያያዘ እንግዲህ ግምት እናስቀምጣለን፣ ሀሳብ እንሰነዝራለን። እንዳልኩት ዩቲዩብ ላይ ካላችሁ አስቀድማችሁ የእናንተን ግምት ልትሰጡን ትችላላችሁ። ዋንጫው ፍጻሜው መዳረሻው የት ይሆናል? ወይስ ሲቲ እና ፔፕ ጋርዲዮላ ለአራተኛ ተከታታይ ጊዜ ይህንን ዋንጫ በማንሳት በእንግሊዝ እግር ኳስ ታሪክ ታሪክ ይሰራሉ? የምናየው ነው የሚሆነው። ያልተሟጠጠ ድል ምናልባትም ሲቲ መሰረት ያደረገው አርሰናል በዌስትሃሞች የሆነ ነገር አግኝቶ የራሱን ጨዋታ አሸንፎ ከ20 ዓመታት በኋላ የዋንጫውን እድል ማሳካት ይችላል ወይ? ይህም የሚነሳ ጥያቄ ነው፣ እናነሳለን። አብራችሁ እንድትሆኑ ሁልጊዜውም በማክበር እንጠይቃለን። በአካል ዳንኤል ከኔ ጋር ቆይታ ያደርጋል። በአካል እንዴት ነህ ብያለሁ።
ሰላም ዴቭ፣ እንዴት አለ? አድማጭ ተመልካቾቻችን እንዴት ነው? የፕሪሚየር ሊጉ እንግዲህ የመጨረሻ አጓጊው የጨዋታ ሳምንት ላይ ነው የምንገኘው እና በትልቁ ይጠበቃል። እነዚህን ጉዳዮች እናነሳለን።
ጥርጥር የለውም። ብዙ የሚነሱ ጉዳዮች አሉ። በነገራችን ላይ አስገራሚ ነገር የሚመስል ግን ሁሉም ሚዲያዎች ገና ትኩረት ያልሰጡት፣ አንዳንድ ሚዲያዎች ደግሞ ዝም ብለው ጠቆም ጠቆም ያደረጉት ከፔፕ ጋርዲዮላ ጋር የተያዘ አስተያየት ወጥቷል። በነገርህ ላይ እና ክለቡን ከዘንድሮ ዓመት በኋላ ሊለቅ ይችላል የሚል መረጃ ሽው እያለ ነው። እንግዲህ ሽውታው ምን ያህል እውነትነት አለው፣ ውሃ ይቋጥራል ወይ? ትንሽ አስገርሞኛል። በነገርህ ላይ ከትናንትና ጀምሮ ሲንሸራሸር የነበረ የቆየ ነው መረጃው። ዴቪድ ኦርንስቴንን በተወሰነ መልኩ ይጠቅሳሉ። እሱ ያወጣውን መረጃ ለማየት በየአቅጣጫው ሞከርኩኝ። የራሱንም website የራሱንም ኤክስ ገጽም እንዲሁ ለመመልከት ሞክሬ ነበር እና ውሃ አልቋጠርም ጉዳዩ፣ ግን የተወሰነ የማንሳት ነገር እየጠነከረ መጥቷል እና ገራሚው ይሄ የ115 ክሶች ጉዳይ እንግዲህ ከዚህ ውድድር መጠናቀቅ በኋላ መነሳቱ አይቀርም እና ምን መልክ ይኖረዋል? በእርግጥም ፔፕ ላይ ይሄ ነገር ተጽዕኖ አሳረፈ ወይ? ምናልባትስ ለምን ለመልቀቅ ሀሳብ ካለው፣ እውነትም የሚሆን ከሆነ፣ የተጨበጠ ነገር ከሆነ ለምን ሆነ የሚለው ትንሽ የሚያነጋግር ይመስለኛል። እና እስቲ ለሁሉም እንግዲህ ይሄ ነገር ከጠራ፣ በብዙዎች ከተነሳ እንደው ሀሳቡን አስቀድሞ tip ለማድረግ ያህል ነው። በተረፈ ግን የምናነሳው የቀዳሚው ጉዳይ፣ ድሉንም ለአንተ እንድሰጥህ፣ በሲቲ ላይ የተመሰረተ፣ ምናልባትም ዌስትሃም ሲቲን ማሸነፍ ላይ ወይም አቻ ወይም ነጥብ ማስጣል ላይ የተመሰረተው የአርሰናል ጉዳይ ነው የምናነሳው። በእርግጥ ከተቃራኒ ቡድን favor መፈለጉ እንደተጠበቀም ሆኖ የራሱ የቤት ስራ አለው። አርሰናል በኤምሬትስ ኤቨርተንን ይገጥማል። ኤቨርተን ደግሞ እንግዲህ ራሱን የቻለ headache ነው። በእርግጥ ምንም የተለየ በዚህ ጨዋታ የሚፈልጉት ነገር ባይኖራቸውም ነፃነቱ በራሱ ደግሞ የሚያጎናጽፋቸው ነገር እንዳለ ይታመናል እና በአራድኛ ቋንቋ አባባል ሲገግሙ ገገሙ ነው የሚባል ነገር አለ ኤቨርተኖች። እና እስቲ እናንሳ ይህንን ጨዋታ።
አርሰናል ከኤቨርተን እኛ ብቻ አይደለንም። የራሱ የፕሪሚየር ሊጉ ዋና ስራ አስፈጻሚ ሪቻርድም ይህንን ጨዋታ እንደሚመለከቱት አስታውቋል። ስለዚህ እኛም በዚህኛው ጨዋታ መጀመራችን ያን ያክል ጥሩ
በብዙ መንዝረውታል። አረ በብዙ መንዝረውታል። የሰውየውን መምጣት
የሰውየውን መምጣት
ከሲቲዎች የከፋው አካሄድ ጋር፣ ከዚህ ከክሱ ጋር፣ ከምን ጋር እያሉ በጣም ብዙ አፍና አፍንጫ እያወጡለት ነበር እና ምን ያህል ያስኬዳል አላውቅም፣ ግን ያ
ትክክል፣ በብዙ ይህንን ጉዳይ እያነሱት ነው የሚገኙት።
አርሰናል በ38ኛ ሳምንት ወይም የመጨረሻ የፕሪሚየር ሊጉን ጨዋታ ነው የሚያደርገው። ማንቸስተር ሲቲንም በተመሳሳይ ይሄን ነገር አንስታል። የ2023/24 የውድድር ዘመን የማጠቃለያ ጨዋታዎች ናቸው እና በብዙ መጠበቅ ውስጥ ናቸው። እንደውም አሰልጣኝ ሚኬል አርቴታ የተናገረውን ጉዳይ እየተመለከትኩት ነበር። Emotional ወይም ደግሞ ስሜታዊ የሚያደርግ ቀን ነው ብሏል። ይህንን እሱ ባይገልጸውም ነገር ግን ዝም ብለህ ስትረዳው አርሰናል ዋንጫውን ካሸነፈ በደስታ ስሜታዊ ይሆናሉ። ዋንጫውን የሚያጣ ከሆነ ደግሞ እንግዲህ ያው ደስታ አይኖርም አደለ? ከአርሰናል ደጋፊዎች፣ ከተጫዋቾች፣ ከቡድን አባላት ጋር በተገናኘ። እና የሳምንቱ ቀናት ጨዋታ ላይ ደግሞ ቶተናም ማንቸስተር ሲቲን ገጥሞ ቶተናም 2-0 በሆነ ውጤት ተሸንፏል እና የበለጠ ከአርሰናል ጋር ያላቸውን ባላንጣነት እጅጉን የለጠጠ አይነት እንቅስቃሴ በጨዋታው እንግዲህ የለቀቁት ነገር የለም። ነገር ግን ያሉት ከደጋፊ ጋር በተገናኘ የተሰጡት ነገር፣ አንዳንድ ከቡድኑ ውስጥ የተሰሙ እየተባሉ የወጡ ዜናዎች፣ ራሱ ባለፈውን እናንተም ስናነሳው ነበረ በሐሙሱ ፕሮግራማችን፣ የቶተንሃም ስፐርስ Supporters Trust የሚባለው ልክ አርሰናልም እንደዚህ እንዳሉት ይታወቃል እና ዋና የሚባሉ ደጋፊዎች የዛ member እንደሆኑ ይታወቃል እና አሰልጣኝ ፖስቴኮግሉ ይህንን ጉዳይ ማወቅ አለባቸው። እኛና አርሰናል መካከል ያለውን ልዩነት በደንብ መረዳት አለባቸው። የኛ ደስታ ከዛ የመነጨ እንደሆነ ማወቅ አለባቸው። አሰልጣኝ መሆን ብቻ ሳይሆን ከኛ አንዱ ሆነው ካላዩት በስተቀር ይሄን ነገር አይረዱትም በማለት ባላንጣነቱ ጫፍና ጫፍ ላይ የተገናኘ እንደሆነ ሲያነሱ ነበረ እና በትልቁ ይሄ ሳምንት ሲነሳ ነው። አርሰናል የራሱን እድል በራሱ የሚወስንበትን አጋጣሚ ነው እንግዲህ ቶተናም እንዳሳጣው የሚጠቀሰው እና ከ20 ዓመት በፊት ደግሞ የሊግ ዋንጫ አንስተው ነበረ። ያንን ከ20 ዓመት በኋላ የፕሪሚየር ሊግ ዋንጫን ለማግኘት እና የገጠማቸውን የዋንጫ ረሃብ ለማስታገስ ከፍተኛ ጥቅም ይኖረዋል ተብሎ ነበር። ነገር ግን ያንን ቶተናም አላደረገላቸውም። ነገ ደግሞ እንደዚሁ ይህንን እድላቸውን ይሞክራሉ። 90 ደቂቃ አላቸው። በደጋፊያቸው ፊት ነው። ማንቸስተር ሲቲ ምን እንደሚገጥመው አይታወቅም። ስለዚህ የተለያዩ ጉዳዮች ይነሳሉ። የአርሰናል ደጋፊዎች፣ የአሰልጣኝ ቡድን አባላት እንግዲህ የአርሰናልን ጨዋታ እየተመለከቱ ስቴዲየም ያሉት፣ ስቴዲየም የሌሉት ደግሞ በቴሌቪዥን እያዩ አይናቸውን ደግሞ ወደ ስልካቸው ጣል አድርገው የማንቸስተር ሲቲስ ውጤት ምን ይመስላል የሚለውን ነገር እንደሚጠብቁ በትልቁ ይጠበቃል። አርሰናል ነጥብ ሊያጣ ይችልበታል በተባለው የኦልድትራፎርዱን ጨዋታ 1-0 በሆነ ውጤት አሸንፎ ነበረ። በብስለት፣ ስክነት፣ እንደዚሁም የኳስ ቁጥጥርን ለተጋጣሚው በመስጠት የተገኘ ትልቅ ድል እንደነበረ የተመለከትንበት ነው። እንደውም አርሰናል በሚቸገርባቸው አጋጣሚዎች ነጥቦችን ሊያጣ እንደሚችል በተደጋጋሚ ተመልክተናል። የዘንድሮ መገለጫው ግን ይህ አይደለም። ቢቸገርም ነጥብ ይዞ ይወጣል። በደረጃ ሰንጠረዡ ሁለተኛ ነው። 86 ነጥቦች አሉት። 61 የግብ ክፍያዎች አሉት። ማንቸስተር ሲቲ 88 ነጥቦች እና 60 የግብ ክፍያ ነው ያለው። ስለዚህ አርሰናል አሸንፈው ማንቸስተር ሲቲ አቻ የሚወጣ ከሆነ አርሰናል የተሻለ የግብ ክፍያ ስላለው አርሰናል ሻምፒዮን የሚሆንበት እድል አለ። ማሸነፍና ሲቲ እንደዚሁ የሚሸነፍም ከሆነ ደግሞ በአንድ ነጥብ በልጦ ወደ ዋንጫው የሚጠጋበት እድል ከፍተኛ ነው። የፕሪሚየር ሊጉ ዴቭ ለ9 ጊዜ በመጨረሻ ሳምንት ጨዋታዎች አሸናፊነቱ የተወሰኑበት አጋጣሚ አለና የዘንድሮው ለ10ኛ ጊዜ በመጨረሻ ቀን ጨዋታ አሸናፊው የሚለይበት የፕሪሚየር ሊግ የውድድር ዓመት እንደሆነ በትልቁ እየተነሳ ይገኛል። አርሰናል ባለፉት አምስት ጨዋታዎች እንደዚሁ ማሸነፍ ችሏል በሙሉ፣ አራት clean sheet ወይም ግብ ሳይቆጠርበት ወጥቷል። የዳቪድ ራያን 16 ጨዋታዎች ላይ ግብ ሳያስተናግድ ዘንድሮ በመውጣት የወርቃማ ጓንት አሸናፊ ክብርን ወስዶ እንደው ከቡድን አባላቱ ጋር የፎቶ ስነስርዓትም አከናውኖ አርሰናል ራሱ በፌስቡክ ገጹ እንደዚሁም በድረ ገጹ አስመልክቶ እንደነበር እናስታውሳለን። ኤቨርተን 40 ነጥቦችን ሰብስበው 15ኛ ነው። ቅድም እንዳልከው ምንም የሚፈይድለት ነገር የለም። ምናልባት በደረጃ ሰንጠረዡ ላይ ነጥብ ከፍ አድርጎ ደረጃውን ማሻሻል፣ ገንዘብ ክፍፍል ሲደረግ እዛ ላይ የሚያገኘው የገንዘብ ሁኔታ ለመጨመር ካልሆነ በስተቀር የሚፈይድላቸው ሌላ አንዳች ነገር የለም። ሼፊልድ ዩናይትድን 1-0 አሸንፈው ነው የመጡት። 6 ነጥብ ተቀንሶባቸው በፕሪሚየር ሊጉ በዘንድሮ የውድድር ዓመት ሊወርዱ ይችላሉ የሚል ግምት ነበረ። ነገር ግን ያንን ነገር ሁሉ ቀልብሰው አሰልጣኝ ሾን ዳይች ቡድኑ አሸናፊ ለማድረግ እንግዲህ ችሏል። ካለፉት አምስት ጨዋታዎች አራቱን አሸንፈዋል። ማግኘት ከሚገባቸው 15 ነጥቦች 13ቱን ወስደዋል። ካለፉት ሰባት ጨዋታዎች አምስት አሸንፈዋል። የሚያዝያ ወር ምርጥ አሰልጣኝነትም ክብር ሾን ዳይች አሸንፈዋል እና ይሄ ወቅታዊ ብቃታቸውን በትልቁ የሚናገር ነው። አንድ የገረመኝ ጉዳይ ዴቭ፣ ኤቨርተን በመጨረሻ የሊጉ ቀን በተደረጉ ጨዋታዎች 14 ጊዜ ተሸንፏል እና ይሄ ማለት ደግሞ ያው የዚህኛውንም ጨዋታ አርሰናል ሊያሸነፍ ይችላል። 14 ጊዜ የተሸነፈ ሌላ አንድም የሊጉ ቡድን የለም በመጨረሻ ቀን ጨዋታ። 2022 ላይ የምታስታውስ ከሆነ አሰልጣኝ ሚኬል አርቴታ አርሰናልን በያዘበት አጋጣሚ 5-1 በሆነው ውጤት አርሰናል አሸንፎ እንደነበር ይታወቃል በመጨረሻ ቀን ጨዋታ እና አሁንም ይሄ ነገር በጥሩ አይነሳላቸውም። ስለዚህ አሁንም ይጠበቃል አሸናፊነቱ ለአርሰናል የሚሆንበት እድል እንዳለ በትልቁ እየተነሳ ነው የሚገኘው። 212 ጊዜ ተገናኝተዋል። 111 አርሰናል አሸንፏል። 65 ጊዜ ኤቨርተን፣ 46 ጊዜ አቻ ተለያይተዋል እና እንግዲህ ይሄኛውንስ ጨዋታ 213ኛው በማን አሸናፊነት ይጠናቀቃል? በትልቁ እንጠብቀዋለን። ከቡድን ዜናዎች ጋር በተገናኘ ዴሊ አሊ፣ ከዚህም በተጨማሪ ቪታሊ ሚኮሌንኮ፣ ጃክ ሃሪሰን አይነት ተጫዋቾች በኤቨርተን በኩል እንደሌለ ተገልጿል። በአርሰናል በኩል ብዙ ምት የበዛበት ቡካዮ ሳካ አሁንም ከሜዳ አልራቀም፣ ለጨዋታው ወይም ወደ ጨዋታው ይመለሳል ተብሏል። በማንቸስተር ዩናይትዱ ጨዋታ ጉዳት ገጥሞት እንደነበር እናስታውሳለን። በኤቨርተን በኩል የአንድሬ ጎሜዝ ወደ ቡድኑ መመለሱ እየተነገረ ነው የሚገኘው። አሰልጣኝ ሚኬል አርቴታ ከጨዋታው አስቀድሞ ምን አለ የሚለውን ጉዳይ መመልከት ግድ ይላል። ያው የመጨረሻው ድግስ ነው። በሕይወቴ ከማስታውሳቸው ትልልቅ ሳምንታት አንዱን ነው የማሳልፈው በማለት ነው ሀሳቡን የጀመረው። ሁሉም ቀና ቀናውን ነው እያየ ያለው፣ ተስፋም አለ። በጠንካራ ተጋጣሚ እንደሆነ ኤቨርተን እናውቃለን። የራሳችንን ስራ በተገቢው ሁኔታ መስራት ግን ይኖርብናል ብሏል። እንዴት ማሸነፍ እንዳለብን ነው ከተጫዋቾቼ ጋር የተነጋገርኩት። ህልማችን አሁንም አለ የሚል አስተያየትን ሰጥቷል። በተጨማሪም ደግሞ እስካሁን በእያንዳንዱ ጨዋታ ያደረግነው ነገር ነው የምናደርገው። እዚህ ላይ ደግሞ ዌስትሃም አንዳች ነገር ያደርግልናል ብለን በዌስትሃምም ላይ ተስፋ አለን። ከቀድሞ አሰልጣኜ ዴቪድ ሞይስ ጋር አልተነጋገርኩም ብሏል። በእግር ኳስ ኢንዱስትሪው ግን አስደናቂ በሆኑ ጉዳዮች ላይ መሳተፍን ይፈልጋል ብዬ አስባለሁ ብሏል። ስለዚህ ሲቲ ነጥብ እንዲያስጥሉለት እየተማጸነ ነው። በተቃራኒ ማለት ነው። በጎንዮሽ ይህንን ነገር በአራዳ ቋንቋ እንግዲህ
ከገባው ሞይስ የአራዳ ቋንቋ ማለት ግን ትልቅ ሰው ናቸው ሞይስ፣ ላይገባቸው ይችላል።
እና በዚህ መንገድ ሀሳቡን ተናግሯል። ቅድም ያነሳሁት ምንም ሆነ
ወይስ ቅኔ ማለት ነው በውስጥ ወይራው ማለት ነው። ሰምና ወርቁን እንዲተነትነው መሰለኝ አይደል? ያው እግረ መንገድ
ቅድም እንዳልኩ አርቴታ ብዙ ሰምና ወርቅ ነው የተናገረው። ቅድም እንዳልኩ ስሜታዊነትን በሁለት ከፍሎ ይሄ ደስታ በደስታ ስሜታዊ የምትሆነው እና በሀዘን ደግሞ የሚሆነው አለ። ከዚህ ውጭ የ VAR ጉዳይ በትልቁ የተነሳ ነው የሚገኘው። ወልቭስ የዚህ ሀሳብ ጠንሳሽ ሆኗል። ፕሪሚየር ሊጉ የሚፈልገውን ነገር እያጣ ነው። Pace ኡን አጥቷል። ደጋፊዎች እንዲሰላቹ እያደረገ ነው። ረዥም ደቂቃ እየወሰደ ነው። ፕሪሚየር ሊጉ የሚታወቅበትን ፍጥነት ደግሞ እንደዚሁ እያጣ ነው። ስለዚህ ይሄ ነገር መቅረት አለበት ብሎ ጠይቋል እና ይሄ VAR scrapping እያሉት ነው የሚገኘው እሱን ለማስቀረት። እና አርቴታ ምን አለ? በቀጣይ ሳምንት ከቡድኑ ወይም ከአርሰናል የክለብ ሰዎች ጋር እንነጋገራለን፣ ስብሰባ አለን፣ እዛ ላይ ተነጋግረን አቋማችን ምን እንደሆነ እናሳውቃለን የሚል አስተያየትን ነው አሰልጣኝ ሚኬል አርቴታ።
ኮንትራቱንም አንስተውለት ነበር።
አዎ፣ ኮንትራቱንም እንደዚሁ በተመለከተ እንደሚነጋገር ነው የገለጸው። ከኦፕታ ጋር የተገናኘውን ቁጥር አይተው ከሆነ አላቅም፣ 83.7% ማንቸስተር ሲቲ አሸናፊ ይሆናል።
እሱ ነበር ነው በመነሻ ያስኩት እኔ እሱን ነው። ልክ ነህ። Yeah።
አደለ? 16.3% ደግሞ አርሰናል ሊያሸነፍ ይችላል የሚል እንደዚሁ ዋንጫውን በተመለከተ አንስተዋል። 61.8% ኦፕታ አርሰናል ያሸንፋል ብሏል። እንደዚሁም ስፖርትስ ሞል ደግሞ 3-0 በሆነ ውጤት አርሰናል ይህንን ጨዋታ የማሸነፍ እድል አለው የሚል ግምትን አስቀምጠዋል እና አርሰናል የራሱን ስራ ሰርቶ መጨረስ ይኖርበታል። ቅድም አንተም እንዳነሳው ኤቨርተን ደግሞ በነፃነት መጫወት የሚሰጡ advantage ካለ እናያለን። ወቅታዊ ብቃታቸው የኤቨርተን ጥሩ የሚባል ነው። ጥሩ መሻሻል እንዳለው እየተመለከትን ነው የምንገኘው እና አርሰናል ግን በየትም ይሄ በባሌም በቦሌም እንደሚባለው ነው እና በየትኛውም መንገድ ጨዋታውን ማሸነፍ ይጠበቅበታል። ስለዚህ አርሰናል ይህንን ጨዋታ በበላይነት ይወጣል የሚል ግምት አለኝ። አንተንም ግምት ታስቀምጣለህ። ከባድ ጨዋታ ቢሆንም አርሰናል ይህንን ጨዋታ በጠባብ ውጤትም ቢሆን አሸንፎ የራሱን እድል በራሱ ባይወስንም የሲቲን ውጤት የሚጠብቅበትን ሁኔታ የሚፈጥር ይመስለኛል። ዴቭ።
በአካል እኔም ተመሳሳይ ነው። የማሸነፍ እድሉ ሰፊ ነው። ውጤቱ መጥበብ መስፋቱ ካልሆነ በቀር ይህን ጨዋታ ያሸንፋል የሚል ግምት አለኝ። ግን እንደው በጥቅል የምሰጠው በዚህ ጨዋታ አርሰናል የትኛውንም ውጤት አገኘ፣ ሲቲም ዋንጫውን አነሳ፣ አርሰናል ቤት ሊፈጠር የሚገባው ጉዳይ I think ከዋንጫው ስሜት ጋር ሊደበላለቅ የሚገባ አይመስለኝም። እድለኛ ሆነው ዋንጫውን ካገኙ ትልቅ achievement ነው። ምክንያቱም ተደጋግመው ተብሏል። በዚህ ዓመት ሁሉም በተስማማበት መልኩ ዋንጫውን ቢያገኝ ደስተኛ ሊሆኑ የሚችሉት የትኛው ቡድን ነው ተብሎ ሲጠየቅ ሁሉም almost አርሰናልን የሚል አስተያየት ደጋግሞ ሲሰጥ ነበር። በተለይ ሚዲያው ላይ ያሉ ትልልቅ ባለሙያዎችም ይህንን ሀሳብ ሲያንጸባርቁ ነበር። በእርግጥ ሲቲ እና ፔፕ ጋርዲዮላ ከዋንጫ ጋር፣ ከወጥነት ጋር፣ በመጨረሻ ስኬትን ከማጣጣም ጋር ያላቸውን ታሪክ ስለሚታወቅ እንደማይሳካ ያነሳሉ። ሲቲ ይህን ዋንጫ እንደሚያነሳ ሁሉም ይገምታል። ግን ለአርሰናል ሁሉም በቃ ይሄ ሀዘኔታውን ነው የሚያሳየው። ፔፕ ባይኖር በሚል ነው ሁሉም፣ ወይም ሲቲ ባይኖር ይሄ የአርሰናል ቡድን ምን ያህል ጥሩ ምንድን ነው ጉዞ እንዳደረገ ዘንድሮ በአጽንኦት ያነሳሉ። እና የሚያስታውሰኝ እንደውም በቅርብ ዓመታት ሊቨርፑል እና ሲቲ ያደረጉትን ፉክክር ባህሪ ነው። እና ታስታውስ ከሆነ እኮ ሊቨርፑል እጅግ በጣም ለዋንጫው ቀርቦ በ1 ነጥብ ተበልጦ ዋንጫ ያጠናቀቁበትን ጊዜ ታስታውሳለህ። እና ምናልባት እንደውም ካሰቡት ሁል ጊዜም ስለ ቀጣይ ዓመት ስትናገር መቼም እንዳለፈው አይሆንም ብለህ ነው የምትነሳው። ስትነሳ ግን ቡድንህን በቀጣይ ዓመት ላይ ደግሞ ምን እንደሚሰራ ሜዳ ላይ ስታየው ነው ስኬቱ እውነትም ደግሞ በተመሳሳይ ረሃብ ለዋንጫ መነሳቱን የምታየውና በዚህ ረገድ እኔ I think የአርሰናል ደጋፊዎች ባይሳካላቸው እንኳን አመቱን ፉርሽ ያደረጉት በርካታ ነገር አለ፣ በጣም በርካታ ነገር አለ ብዬ ነው የማምነው። ብዙ ይታሙ የነበረው አንዱ ከቻምፒየንስ ሊግ በጣም ርቀው ስለቆዩ ወደ ቻምፒየንስ ሊግ መመለስ ብርቅ ነበረ፣ ደጋግመን ስናነሳ ነበር በቅርብ ዓመታት። እና በቀደም እኮ ነጥብ እንዲያስጥልላቸው ይፈልጉ የነበረው ቶተናም ከ2 ዓመት በፊት ታሪካቸውን ወስዶ የነበረ ክለብ ነው። አሁን ነው እንግዲህ በአርቴታ ጥረት ተመልሶ የመጡት። ይሄን አስቀርተዋል ብቻ ሳይሆን ባለፉት 2 ዓመታት ለዋንጫ ፉክክር በስተመጨረሻ መንገጫገጮች ቢኖርም ለዋንጫ ፉክክር መብቃት፣ ለዋንጫ ፉክክር ውስጥ መምጣት የቻሉበት ሂደት ታይቷል። አሁን ደግሞ በዘንድሮ ዓመት ደግሞ አምና የነበረውን crack፣ ይሄ ከአእምሮ፣ ከወጥነት፣ ከታዳጊ ከወጣትነት ጋር የተያዘ፣ ከ coaching ልምድ ማጣት ጋር የተያዙ ጉዳዮችን ፉርሽ አድርገው ሲቲን የሚያክል ታላቅ ቡድን፣ ፔፕን የሚያክለውን ድንቅ አሰልጣኝ አርቴታ በልጆቹ መፎካከር ችሏል። ይሄ ራሱን የቻለ ቦነስ ነው። መለኪያው ግን ሁልጊዜም ሰው የሚያስቀምጠው የትም ፍጪው ዱቄቱን አምጪውና በስተመጨረሻ ዋንጫ በመሆኑ መነሻ በነጥብ ወር በ2 ነጥብ በአስደናቂ ቡድንና ስብስቡ ብትበለጥ እኔ እንደ ትልቅ ችግር ልታየው አይገባም። የበለጠ መነሳሻ ነው የሚሆንህና በትክክለኛው የሜዳው ላይ ፉክክር አሁንም እግር ኳሳዊ በሆነው ፉክክር አሁንም ሜዳ ገብተህ ለቀጣይ ዓመታት የተሻለ ነገር መስራትን እንደ ስንቅ ወስደህ መጓዝ ነው የሚገባ የሚመስለኝ። እና የተለያየ ነገር ልታነሳ ትችላለህ። አሁን ፔፕ ይከራከራል። በቀደም ሲከራከር አይቻለሁ። Boring ሆነ ምናምን ብለው ጠይቀውት ነበር። የአንተ domination boring ሆነ፣ አራተኛ ዋንጫ። ከዛ ውጪ ያው ዞሮ ዞሮ የሚነሳው ይሄ ከገንዘብ ጋር የተያዘው የእሱ quality ከገንዘብ ጋር ተያይዞ ምርጥ ተጫዋቾችን መሰብሰቡን መነሻ አድርገው ያነሳሉ። እኔ ይህን credit ላሳጠው አልፈልግም ፔፕን። እንደውም ቅድም ሳነሳልህ ከነበረው የመጀመሪያ መግቢያ ጉዳያችን ላይ ፔፕ ከዚህ ቡድን ከለቀቀ ያለ ጥርጥር ሲቲ በፔፕ እና በአሰልጣኝ staff ኡ ምክንያት ከ10 እስከ 15 ነጥብ ያጣል ይላሉ አንዳንዶች አስተያየት ሲሰጡ። የሚያስማማ ነጥብ ነው። የፔፕን credit ሰዎች ቀለል አድርገው እንዲያዩት ማሰብ የሚከብድ ነው ይመስለኝ። ይሄም ሆኖ የእሱ quality ግን የሚፈልገውን ነገር በሚፈልገው መንገድ ማግኘት መቻሉ እና የእሱ እውነተኛ coach መሆን፣ የእሱ እውነተኛ ምልህ ማናጀር መሆን የፈጠረው ነገር ነው ሲቲንም ሆነ የሄደባቸውን ክለቦች ለስኬት ያበቃውና ከዚህ ቡድን ጋር ተፎካክረህ ማሸነፍ ጥርጥር ባይኖረውም ገንዘቡም የፈጠረለት ነገር እንዳለ ማሰብ ይቻላል። ገብቷል አደለ? ጥሩ ክህሎት ኖሮ፣ ጥሩ coach ሆነ፣ ጥሩ ማናጀር ሆነ፣ ግብአቱ መጥቶልህ ያንን puzzle ገጣጥመህ ዓለምን wow የሚያሰኝ፣ በወጥነት ደግሞ ሁሉንም አፍ እያዘጋ በዋንጫ የታጀበ ቡድን መስራት ማለት ለእኔ ዩናይትድን ያው እስቲ ለዘመናት እኮ በጣም በርካታ ገንዘብ ያወጣል። በአንዳንድ ንጽጽሩ ስታይ እንደውም የሚገርሙ ሁሉ ወጪዎች እኮ ወጥተዋል። ግን ከፈርግሰን መውጣት በኋላ የነበረውን ውጣ ውረድ ይኸው በ coach ምክንያት ብቻ ያልተሳኩ ምን ያህል ነገሮች እንደተካሄዱ ስታስብ እዚህ መጥተህ ገንዘብን ቢኖር ያለ ፔፕ ይሄ ሁሉ ስኬት ሊመጣ እንደማይችል በእርግጠኝነት አስምረህ መናገር የምትችል ይመስለኛል። ግን ገንዘብም ትርጉም እንዳለው እዚህ ውስጥ ከግምት ስታስገባ አርሰናሎች ያው አርቴታ ልምድ የሌለው አሰልጣኝ ነው። በውጪ ረገድ ከቬንገር እና ከቬንገር በኋላ ከመጡ አሰልጣኞች አንጻር አርቴታ አዎ ጥሩ ግብዓት ቀርቦለታል፣ ጥሩ ገንዘብ ወጪ አድርጓል፣ እየሰራ ነው ቡድኑን። ግን ጥረቱንና ስኬቱን ያለፉት 2 ዓመታትን አለማንሳት፣ አለማድነቅ፣ ምናልባትም ዋንጫ ቢያጡ ይሄ አንገት የሚያስደፋ ነው። ትሮጣለህ እንጂ አባትን አትቀድምም፣ ያው ማሯሯጥ ነው የእናንተ ስራ ብለህ ብቻ ዝም ብለህ ብቻ የሆነ ቀይ መስመር አስምረህበት ደፍጥጠኸው የምትሄድ አይነት credit አይመስለኝም የአርሰናል credit። እና የአርሰናል ደጋፊዎችም ሆኑ የክለቡ ተጫዋቾች I think እኔ አንገታቸውን ቀና አድርገው የሚሄዱ ነው የሚመስለኝ በአንድ በሁለት ነጥብ ተበልጠው እንኳን ይህን ዋንጫ ቢያጡ። ይህንን እንደው እንደማጠቃላይ ሀሳብ ልስጥ ብዬ ነው። አላቅም፣ የምታግዘኝ ከሆነ ልትል ትችላለህ። አንድ ሁለት ነጥብ።
ትክክል እንዳልከው፣ እንደውም ሁሴን ባለፈው አርሰናል ይሄንን ዋንጫ ቢያጣ እንኳን የአርሰናል የስኬት ዓመት ነው የሚል አስተያየትን ሲያነሳ ነበር። እንዳነሳኸው የአርሰናል ከዓመታት በኋላ ነው ወደ ቻምፒየንስ ሊግ ውድድር የተመለሰው እና ብዙዎቹ በአርሰናል ማሊያ የነበሩ እነ ቡካዮ ሳካ አሁን ወደ superstar ነት እየሄደና ወደ superstar ነት የተጠጋ ተጫዋች ነው። ይሄ ተጫዋች በአርሰናል ማሊያ መጀመሪያ የቻምፒየንስ ሊግ የውድድር ዓመቱን ነው ያሳለፈው። ከዛም በተጨማሪ ደግሞ አርሰናል ላይ ብዙ ጥያቄ ይነሳ ነበር፣ ይሄ የወጥነት ብቃትን በተመለከተ። እና አሁን ወጥ የሆነ ነገርን በአርሰናል በኩል ልክ ማንቸስተር ሲቲ እና ሊቨርፑል የነበራቸው በቃ እነሱን ማንም አይነካቸውም፣ ሁለቱ ብቻ ለዋንጫ ይፎካከራሉ የሚለውን ነገር ሰብሮ መግባት የቻለ፣ በአጋጣሚ የሆነ ሳይሆን በደንብ ተሰርቶ ተለፍቶ የተመጣበት እንደሆነ በአርሰናል በኩል የተመለከትነው ትልቅ ጉዳይ ነው። እና ለዚህም ደግሞ በአርሰናል በኩል ያሉትን ኤዱ ጋስፐር እና አርቴታን ታነሳል። በዚሁ ልክ ደግሞ consistently ሊጉ ላይ ያሉ ትልልቅ አሰልጣኞችን፣ ከዚህም በተጨማሪ የእንግሊዝ ፕሪሚየር ሊግ ተጠባቂነቱና አይገመቴነቱም እያለ ደግሞ አሰልጣኝ ፔፕ ጓርዲዮላ ፕሪሚየር ሊጉን እየተቆጣጠረው ነው የሚገኘው። ባለፉት አመታት ሁለት ጊዜ ነው አይደል? አንዴ በሊቨርፑል አንዴ ደግሞ በቼልሲ ነው። 2010 የኮንቴ ቡድን ሁለት ጊዜ ነው፣ ፔፕ ከመጣበት ጊዜ ጀምሮ ሁለት ጊዜ ነው የፕሪሚየር ሊጉን ዋንጫ ያጣው እንጂ ከዛ ውጭ ያሉትን በሙሉ በአሸናፊነት ነው የተወጣውና ምን ያክል ስኬታማ ቡድንን እንደገነባና እንዳነሳው ደግሞ ያሉትን ችግሮች እየገጣጠመ እየሰራ፣ ከዛም ውጭ ደግሞ ተጫዋቾቹን በየጊዜው refresh refresh ያደርጋል አይደል? እንደውም ብዙ ጊዜ ስትመለከተው እኮ ራሂም ስተርሊንግ ምን አነሰው ትላለህ። ነገር ግን ራሂም ስተርሊንግን በጀሬሚ ዶኩ ወይም ራሂም ስተርሊንግን በጃክ ግሪሊሽ አይነት ተጫዋቾች ነው ለመተካት ጥረት የሚያደርገው። ለአመታት እየተጫወተ ብንመለከተውም እንደዚሁ ፊል ፎደን አለ። እሱ ፊል ፎደንን ሪያድ ማህሬዝን እንዲተካ እያደረገው ነው ያለው። ከዚህም በተጨማሪ እንደ አጉዌሮ አይነት ተጫዋች ነበረ በሲቲ፣ ታሪካዊ ነው። እሱን በነ ሃላንድ፣ ከዚህም በተጨማሪ ዩሊያን አልቫሬዝ፣ ብቻ በየጊዜው ቡድኑን ራሱ refresh refresh እያደረገ የሚሄድበትን መንገድ አንዳንዴ ከስኬት ጎዳና ሊያስወጣ ይችላል እና ያንንም ነገር ከዛ track ሳይወጣ የቀጠለበት ሁኔታ ራሱ ፔፕ ጓርዲዮላ በትልቁ ውዳሴን የሚያስገኝለት እና ያው ያንተን ሀሳብ ከመደገፍ ነው። ወደ ማንቸስተር ሲቲ ጨዋታ ማለፍ እንችላለን እንዴ?
Yeah፣ እንሂድ እስቲ ያለንም ሰዓት በደንብ ለመጠቀም። ያው ሲቲ እንግዲህ እንዳነሳነው ለአራተኛ ተከታታይ ዋንጫ ነው የሚጓዘው እና ኦፕታ 83.7% እድል ሰጥቶታል። ይሄን አራተኛ ተከታታይ ዋንጫ የማንሳት እድሉን ቅድምም ስጠቅሰው ነበር እና ይሄንን የነገውን ጨዋታ ዌስትሃምን በማሸነፍ ረገድ ደግሞ 75.1% ሰጥቶታል እና ዌስትሃም ይሄን ጨዋታ ያሸንፋል የሚል ግምት የወሰደው 8% ብቻ ነው። ያበቃለት እንደሆን ታያለህና 16.9 ምናልባትም 17% ገደማ ዌስትሃም ነጥብ ሊያስጥል ይችላል። ይሄ ደግሞ ለአርሰናል የዋንጫ እድል ሊፈጥር ይችላል። አርሰናል እንዳልከው ቅድም ኤቨርተንን ማሸነፍ ከቻለ የሚል ነገር አለ። በብዙዎች ግን ይህ አይሆንም። ምናልባት የኛም አስተያየት ከዚህ የሚለይ አይመስለኝም። በእርግጥ የዌስትሃም ተጫዋቾች ሞይስን በድል ለመሸኘት አስበዋል። ያው ይሰናበታል ሞይስ ቀደም ብሎ ገልጾታል። ከዚህ በፊት የዩሮፓ ኮንፈረንስ ሊግ ዋንጫ ለክለቡ በማምጣቱም እጅግ ባለውለታ ነው። 2019 ላይ ዌስትሃምን ተቀላቅለው ከመውረድም አትርፎ በጥሩ መንገድ ላይ እስካሁን እንዲቆዩ የመራቸው ይኸው አሰልጣኝ ነው እና ስለዚህ ለእሱ credit አለመስጠት አይቻልም የሚል እምነት አላቸው ተጫዋቾቹ። በለንደን የመጀመሪያው ጨዋታ 3-1 ሲቲ አሸንፏል። ዋርድ ፕራውስ ጎል አስቆጥሮ መርተው ነበር ዌስትሃሞች እና በመጨረሻ ግን ሶስት ጎል ተቆጥሮባቸዋል እና ያንን ያስታውሳሉ። የሲቲ quality እንደተባለው ደጋግሞ በወሳኝ ሰዓት ተመሩም አልተመሩም የድንጋጤ ስሜት ሳያስተናግዱ ጨዋታውን ጨርሰው ለመውጣት የሚያደርጉት ድንቅ ጥረት ነው። ይሄ የሰሞኑ አመጣጣቸው በደንብ ይሄንን ያሳያል። በእርግጥ የቶተናም ጨዋታ ላይ second half ተንገጫግጨው ነበር፣ መንገጫገጭ ይታይባቸው ነበር። በኋላ ላይ ያው የፔናልቲው መገኘት ሁሉንም ነገር ቀየረው። ከፔናልቲው በፊት ግን ሶን የሳተው ኳስ እዚህ ጨዋታ ላይ አንድ ነገር ሊፈጠር እንደሚችል ማሳያ ነበር። አለመረጋጋቶች ሰፍነው እንደነበር ሲቲ ላይ second half ኡ ላይ ይታይ ነበር በተጨባጭ። እና ይሄ እንዳለ ሆኖ ሰሞኑን ወጥ ወጥ አሰላለፍን እየተከተለ ነው። ወጥ 11ን እየተጠቀመ ነው ፔፕ ጋርዲዮላ እና በተለይ ልምድ ላላቸው ተጫዋቾቹ በዚህ ወሳኝ ሰዓት ድልን እየሰጠ ነው። አይተው ከሆነ ባለፉት አራት አምስት ጨዋታዎች ላይ የኔ ወሳኝ የሚላቸውን እነ ኬዲቢን ጨምሮ ልምድ ያላቸውን እያሰለፈ ነው እና ያለፉት ሁለት ጨዋታዎች በተለይ ደግሞ አንድ ተጫዋች ብቻ ነው ለውጥ ያደረገው። ምን ያህል ልምድ በዚህ ወሳኝ ሰዓት ወሳኝ እንደሆነ በደንብ እየነገረ ነው ፔፕ ጋርዲዮላ ያለው። እንደውም በነገው ጨዋታም ኤደርሰን በመጎዳቱ ካለመኖሩ በቀር ተመሳሳይ ተጫዋቾችን ይጠቀማል የሚል ግምት ነው ያለው። ያው እንደምታውቀው ኦርቴጋ ነው የሚተካው። ይህም ተጫዋች ልምድ የለውም እንዳትል ገና በሲቲ የዘንድሮ ጉዞ ብቻ 18 ጨዋታ ማድረጉ እንደ አዲስ እንድታየው ሊያደርግ አይችልም የሚል መረጃ ይወጣል እና ይህም ተጫዋች በደንብ ተዋህዷል ከሲቲ ጋርና በቀደምም ያዳነው ኳስ ምን አለ ሲቲ ዋንጫ ጉዞ ቁልፍ እንደነበር ተነስቷል። ዌስትሃሞች የነገው ጨዋታ ምንም አይፈጥርላቸውም። ምንም በቃ አሸነፉም ተሸነፉም ለውጥ የለውም። ዘጠነኛ ሆነው ማጠናቀቃቸው ይታወቃል። ሲቲ ከታህሳስ ወር ጀምሮ አልተሸነፈም። ስምንቱንም ያለፉትን የሊግ game ኦች አሸንፏል። በዚህ ላይ በአማካኝ ሁለት ጎሎችና ከዛ በላይ በትንሹ እያገባ ነው የሚመጣው። የሊጉ top ሆኖ በመጨረሻ ሳምንት ለስድስተኛ ጊዜ ሲደርስ ነው። በነገርህ ላይ በመጨረሻው 38ኛ ሳምንት ላይ top ሆኖ መሪ ሆኖ ሲደርስ ለስድስተኛ ጊዜ ነው። ይሄ ደግሞ ባለፉት ሰባት season የሆነ ነው። So በስድስቱም የሊጉ ሻምፒዮን ሆኗል። ስለዚህ የነገው ሲጨመርበት ደግሞ እንግዲህ ለሰባተኛ ጊዜ ምንድን ነው የነገውን ሲጨምር ለስድስተኛ ጊዜ ሻምፒዮን የሚሆንበት ይሆናል እና ያለፉት ተሞክሮቹ በሙሉ የሚያሳዩት የሊጉ የመጨረሻ ጨዋታ ላይ መሪ ከሆነ የመጨረሻውን ጨዋታ ተሸንፎ ዋንጫ የሚያጣበት እድል የለም ነው ታሪኩ የሚያሳየው እና ስለዚህ ይህም ነገ ያግዘዋል፣ ይጠቀምበታል ነው። ፔፕ ቶተናምን በማሸነፋቸው ደስታው ትልቅ ነበር፣ ግን ዋንጫው ተበላ ብሎ ግን በሙሉ ራስ መተማመን አልተናገረም። ከፍተኛ ጫና ይኖርብናል። ከጥቂት ዓመታት በፊት በቪላ 2-0 15 ደቂቃ እስኪቀረው እንመራ ነበር አለ። በመጨረሻው ጨዋታ የአጊዮሮን የ2012 አስታውሶ አለ። 93ኛው ደቂቃ ላይ ነው ያሸነፍነው አለ። ይሄ ነገር normal ነው ነው የሚለው እሱ። በእርግጥ የኔም ልጆች የሰው ልጆች መሆናቸውን አትዘንጉ። ሁሉም ሰው መረጋጋት እንዳለበት አምናለሁ። ነገር ግን ጫና መኖሩንም ማሰብ አለባችሁ ብሏል። በቃ ከሌላ የተሰሩ አይደሉም የኔም ልጆች፣ እንደ ማንኛውም ሰው ጫና ይኖርባቸዋል የሚል አስተያየት ሰጥቷል። ቶተናም ላይ ስለታየ ምናልባት ይህም ነገር ነገ ሊኖር እንደሚችል ሀሳብ የሰጠበት የጠቆመበት ይመስላል እና የሰርጂዮ አጉዌሮ አይነት ቅጽበት ዘንድሮም ሊፈጠር ይችላል ወይ ይታያል። ይሄ ጥያቄ ነው አይደል? ያነሱት ነው። የቪላው ዕለት ጉንዶጋን እንዴት ጨዋታ እንደቀየረና ሲቲ ለዋንጫ እንዳበቃው እናስታውሳለን በ15 ደቂቃ ሂደት ውስጥ። ግን ሁሉም የሚያነሳው የአጉዌሮን incident ነው፣ የ QPR ኡ ነው በደንብ የሚያነሳው እና ለዚህ አይነት ቅጽበት ደግሞ የፎደን አይነቱ ተጫዋች ታሪክ የመድገም quality ያለው ነው የሚሉት። ልክ እንደ አጉዌሮ፣ ልክ እንደ ጉንዶጋን ይሄን አይነት ነገር የማድረግ ብቃት አላቸው ነው የሚሉት። እና ይህ ተጫዋች እንግዲህ የእግር ኳስ ጸሐፊዎች የዓመቱ ምርጥ ተጫዋች ተብሎ ትናንትና ተመርጧል እንደምታውቀው እና በእስካሁን ጉዞ ምርጡ ዓመት ነው ዘንድሮ። 25 ጎሎች አግብቷል፣ 11 assist አድርጓል። ጸሐፊዎቹ 42% ድምፅ ሰጥተውታል እና ዴክላን ራይስ እና ሮድሪ ናቸው ሁለተኛና ሶስተኛ ሆነው ከሱ ጋር የመጡት። በሲቲ 93 ጎሎች ላይ እንግዲህ የዚህ ልጅ ሚና ምን ያህል ድንቅ እንደነበረ ጎሎቹን አይተህ መናገር ትችላለህ እና ገና ከዚህም በላይ ማደግ ህልም እንዳለው ገልጿል። ገና 23 ዓመቴ ነው። ገና ብዙ የሚቀሩ ነገሮች አሉ። በፔፕ ስር መስራት ድንቅ ነው። እርሱ የዓለማችን ምርጡ አሰልጣኝ ስለሆነ ገና ይበልጥ ያግዘኛል፣ ይበልጥ ያሳድገኛል የሚል አስተያየትን ሰጥቷል። ዌስትሃም ዘንድሮ ወጥነት አልታየበትም። ከ37ቱ ጨዋታ 14ቱን ሲያሸንፍ በ13ቱ ተሸንፏል። እንግዲህ ቀሪው አቻ ነው። የአውሮፓ ተስፋቸው ካለፉት አምስት ጨዋታዎች አንድ ጨዋታ ብቻ ሲያሸንፉ አክትሟል ሙሉ ለሙሉ። እንዳልኩት ምንም ትርጉም የለውም ይሄ ጨዋታ ለነሱ። በእርግጥ አጥቂው አንቶኒ እና የተለያዩ ተጫዋቾች የሚችሉትን በዚህ ጨዋታ እንደሚያደርጉ፣ ለአርሰናልም የሆነች ብርሃን ለመስጠት እንደሚጥሩ ደጋግሞ እየገለጹ ነው ሰሞኑን። አንተም ተከታትለዋል። አንቶኒ እንዲያውም አርሰናል ዋንጫውን እንዲያገኝ እናደርጋለን የሚል አስተያየትን ነው ቃል በቃል የሰጠው። በምንም ታምር ግን ሁለተኛ ሆነው ቢያጠናቅቁም አመቱን እንደባከነ ሊቆጥሩት አይገባም፣ በጣም ድንቅ አመት ነው ያሳለፉት የሚል አስተያየትን ሲሰጥ ሰምተነዋል። እዚህ ጨዋታ ላይ እንግዲህ ቲኤንቲ እና ስካይ በተለያየ መንገድ ነው ጨዋታውን የሚያስተላልፉት። በነገር ላይ ሲቲ በስካይ ነው የሚተላለፈው፣ አርሰናል ደግሞ በቲኤንቲ ነው የሚታየው። ሁለቱም ግን ሁለቱም ቦታ ዋንጫ በመዘጋጀቱ ሁለቱም ከዋንጫ ተዘጋጅተዋል። እንግዲህ አሸናፊ ስለማይታወቅ የትኛውን ቡድን ዋንጫውን ይውሰድ፣ ሁለቱም የቴሌቪዥን ጣቢያዎች የዋንጫውን ስነስርዓት በጋራ ለማሳየት ተስማምተዋል። ይሄ interesting ነገር ነው በነገርህ ላይ። ስለዚህ ጨዋታውን አለማሳየት ገደብ ቢኖርብህም ዋንጫውን ግን የማሳየት ስምምነት ማድረጋቸው የሚነገር ነገር ነው። ወጥቷል ይሄ መረጃ። ሲቲ የመጀመሪያው እንግሊዝ team ነው አምስት የሀገር ውስጥና የአውሮፓ መድረክ ዋንጫዎችን በመውሰድ። ይህንን ያደረገው እንግዲህ በአንዴ በተከታታይ ነው። እንደምታውቀው ከሀገር ውጭ በሀገር ውስጥ ሶስት ዋንጫ ወሰደ፣ ሀትሪክ ሰራ አምና፣ የዓለም ክለቦችና የአውሮፓ ሱፐር ካፕን ጨመረበት። ስለዚህ በመጨረሻ አምስት ዋንጫዎችን መውሰዱ በስፋት ተነግሯል ወይም ታይቷል። ሃላንድ 27 የሊግ ጎል አለው፣ ቀዳሚ ነው በ43 ጨዋታ፣ 38 ጎል ደግሞ በሁሉም መድረክ አስቆጥሯል። ተከላካዩ 33 ጎል ብቻ አስተናገደ። ሁለተኛው ምርጡ ነው ከአርሰናል ቀጥሎ። በተከላካይ መስመር አስተማማኝ የሆነው ግቫርዲዮል ደግሞ ከኤፕሪል በኋላ አምስት ጎል አገባ። ይሄ ምን ያህል አማራጭ ሲቲ እንደሚያበዛ ጎል ለማግኘት ታያለህ። ከመስመርም እየመጡ ከዌስትሃም ያለፉት ሰባት ግንኙነቶች ሲቲ ሁሉንም አሸንፏል። በሰባቱም ጨዋታ ዌስትሃም አራት ጎል ብቻ ነው ያገባው። ለመጨረሻ ጊዜ ዌስትሃም በኢቲሃድ ድል ያደረገው 2015-16 ነው። በእርግጥ ከፕሪሚየር ሊግ ውጭ ግን በሊግ ካፕ አራተኛ ዙር ላይ 2021 ላይ ዌስትሃም አሸንፏል። ይህንን ልንጠቅስ እንችላለን። ከዌስትሃም ጋር በተያያዘ እኔ ለአራተኛ ጊዜ ስኬት የሚበቁ ይመስለኛል። ውስጤ ሌላ ነገር ምንም የሚነግረኝ ነገር የለም። ይህንን ጨዋታ ሲቲ የሚያሸንፍና ለአራተኛ ተከታታይ ጊዜ ዋንጫ የሚወስዱ ነው የሚመስለኝ እና አንዳንድ ጊዜ sense የምታደርገው ቢጫና ቀይ የምትለው ነገር አለ፣ ግን ምንም ውስጤ አይሰማኝም።
እኔም እንግዲህ ተመሳሳይ ነው ግምት የሚሆነው ዴቮ። ማንቸስተር ሲቲ ለአራተኛ ጊዜ ይህንን ክብር ያገኛል የሚል ሀሳብ ነው ያለኝ። 40 እንግዲህ ሜዳሊያዎች ተዘጋጅተዋል ተብሏል። አምስት ጨዋታና ከዛ በላይ ያደረጉ ተጫዋቾች ሜዳሊያ ስነስርዓት ውስጥ ይገባሉ ተብሏል። የገረመኝ ግንቦት 20 አርሰናሎች እንግዲህ ሊጉን ካሸነፉ ግንቦት 20 ነው ከደጋፊዎቻቸው ጋር ክብሩን ለማክበር የፈለጉት። ማንቸስተር ሲቲ ደግሞ የኤፍኤ ካፕ ዋንጫንም አለው እና ከግንቦት 25 በኋላ ነው ይሄን ነገር ሊያደርጉ እንደሚችሉ እየተነገረ ያለው። በአርሰናሉ ጨዋታ 20ኛ ዓመቱን ያከብራሉ እና ያኔ 2003/4 የውድድር ዓመት ላይ የነበሩ ተጫዋቾች በሙሉ ተጋብዟል፣ ኤዱ ጋስፐርን ጨምሮ ተብሏል እና ማንቸስተር ሲቲ ይህንን ጨዋታ የሚያሸንፍበት እድል እንዳለ ነው የሚሰማኝ። 3 ሳምንት ሲቀረው ሲቲ ዋንጫውን መልሷል ተብሏል የአምና ክብሩን በተመለከተ። ስለዚህ ሌላ ሁለት ዋንጫዎች ይዘጋጃሉ። ሁለቱም ስቴዲየሞች ላይ ይኖራሉ። ከዚህም ርችቱም ራሱ ሁለቱም ኤምሬትስም እዛም ራሱ በኤቲሃድም ላይ እንደተዘጋጁ ነው የተገለጸው እና ድሉ ለየትኛውን ይሆናል የሚለው ጉዳይ በትልቁ የሚጠበቅ ይሆናል። ዴቭ፣ እንግዲህ ማንቸስተር ሲቲ የማሸነፍ እድል እንዳለው ነው የሚሰማኝ። የቀጣዩን ጨዋታ በተመለከተ
እናንሳው። ያው ሁለቱ እንግዲህ ዩናይትድ እና ቸልሲ ያው የአውሮፓ ጉዳይ ላይ አሉ። እንደውም ቸልሲ ወደ ላይ ወጥቶ ቶተናምንም የመገልበጥ እድል አለው። ወደ ዩሮፓ ሊግም የመምጣት እድል አለው ያልተሟጠጠ። ዩናይትድም ያው የጎሉ ዕዳ እንዳለም ቢሆን ከብራይተን በሚያደርገው ጨዋታ የሚሞክራቸው ነገሮች አሉ። እነሱን አጠር አጠር አድርገን እንዲህ ካለንም ሰዓት አንጻር።
ትክክል። የቼልሲና ቦርንማውዝን ጨዋታ እንመልከት። ቼልሲ እንግዲህ የዩሮፓ ሊግ ተሳትፎን ለማግኘት ነው። አንድ ነገር ከዚህ ጨዋታ አስቀድሞ ማንሳት ይኖርብናል ዴቭ። በዘንድሮ የውድድር ዓመት ሲጠናቀቅ ወይም ለቀጣይ የውድድር ዓመት እንግሊዝ ሰባት የአውሮፓ ተወካይ ቡድኖች አሏት። አራቱ በቻምፒየንስ ሊግ ይሳተፋሉ፣ ሁለቱ በዩሮፓ ሊግ፣ አንድ ደግሞ በኮንፈረንስ ሊግ ተሳታፊ ይኖራል። በኤፍኤ ካፕ አሸናፊ የሚሆነው ቡድን የዩሮፓ ሊግ ቦታን ያገኛል። ስለዚህ ማንቸስተር ዩናይትድ በደረጃ ሰንጠረዡ ከስድስተኛ በታችም ወይም ከሰባተኛም በታች ሆኖ ቢያጠናቀቅ ኤፍኤ ካፑን ካሸነፈ የዩሮፓ ሊግ ተሳታፊ ይሆናል። ይህ ማለት ደግሞ በፕሪሚየር ሊጉ ስድስተኛ ደረጃ ላይ የተቀመጠው ቼልሲ አሁን ባለው የደረጃ ሰንጠረዥ ወደ ኮንፈረንስ ሊግ ለመውረድ ይገደዳል። ዩናይትድ የሚሸነፍ ከሆነና ድሉ የሲቲ የሚሆን ከሆነ ግን ቼልሲ የዩሮፓ ሊግ ተሳታፊነትን እድል ያገኛል። ስለዚህ የቼልሲ ደጋፊዎችም እንደዚሁ በኤፍኤ ካፑ የማንቸስተር ዩናይትድን መሸነፍ እንደሚጠብቁ የሚያሳይ ጉዳይ ነው። ቼልሲ ባለፉት አራት ተከታታይ ጨዋታዎች አሸንፈዋል። እንደውም አንዳንዶች አለቀ እንጂ ወደ top four ኡ ሊገቡ ይችላሉ የሚል ሀሳብን ያነሳል። እኔ ግን ምንድነው ያስታወሰኝ ዴቭ፣ ይሄ አትሌቲክስ ላይ ብዙ ስንመለከት አንዳንድ አትሌቶች ወደ ኋላ ይርቁና ከውድድሩ ሲጀመር አካባቢ ከዛ በኋላ ከፊት ከመሯቸው ጋር ያለው ልዩነት ለማጥበብ በደንብ ኃይላቸውን ሲጠቀሙ ታያለህ። ነገር ግን የሚፈልጉት ቦታ ላይ ሳይደርሱ ውድድሩ ይጠናቀቃል። ልክ የቼልሲን እንደዚህ ነው። ያለፉትን ጥቂት ሳምንታት ነው፣ ምናልባት ራሱ አንድ ጨዋታ ነው የተሸነፍነው ባለፉት 3 ወራት የሚል ሀሳብን አሰልጣኙ ፖቼቲኖ ሲናገር ሰምተነዋል። እና ምናልባት ባለፉት 3 ወራት ያለውን እንቅስቃሴ በተመለከተ የቼልሲ መሻሻል ቢኖርም ነገር ግን ያለፉትን 6 ወራት እና ከዛ በላይ ጥሩ ያልሆነውን ቼልሲ ነበር ስንመለከት የነበረው። የቼልሲ ተጋጣሚ ቦርንማውዝ ደግሞ ከአቅሙ በላይ የሰነዘረ ቡድን ነው። በአንዶኒ ኢራዮላ እየተመራ በ high energy እግር ኳስን የሚያስመለክት እጅግ አስደናቂ ነው። የቼልሲም ይህን ጨዋታ እንደዚሁ ለመመልከት ራሱ የሚያጓጓ ይመስላል ዴቭ። ከአንዱ ጎል ወደ ሌላው ጎል በፍጥነት ኳሶች ሊመላለሱ እንደሚችሉ ትጠብቃለህ። ምናልባት በዘንድሮ የፕሪሚየር ሊግ ካስገረሙኝ አሰልጣኞች አንደኛው ኢራኦላ ናቸው። ቀዳሚው ያው ምንም ጥያቄ የለው ኡናይ ኤሜሪ ነው የሚሆኑት እና በትልቁ ይህንን ጨዋታ እንጠብቃለን። በቼልሲ ባለፉት ጨዋታዎች እንዳነሳሁት አራት ተከታታይ መርሃ ግብሮችን ማሸነፍ ችሏል። ባለፉት 20 የእርስ በርስ ግንኙነት 13ቱን ቼልሲ ነው ማሸነፍ የቻለው። እንዳነሳሁት አንድ ነጥብ የሚያገኝ ከሆነ ስድስተኛ ደረጃን ይዞ ማጠናቀቅ ይችላል። ቶተናም በሼፊልድ ዩናይትድ የሚሸነፍ ከሆነ ደግሞ እና ቼልሲ የሚያሸንፍ ከሆነም በቀጥታ የአውሮፓ ሊግ ተሳታፊ መሆኑን ማረጋገጥ ይችላል፣ አምስተኛ ደረጃን ይዞ በማጠናቀቅ። እና ይሄ ጭራሽ የሚታሰብ አልነበረም ከጥቂት ሳምንታት በፊት። ነገር ግን የፖቼቲኖ ቡድን በደንብ እየተሻሻለ እንደመጣ ባለፉት ጨዋታዎች የተመለከትንበት መርሃ ግብር ነው። ኤንዞ ፈርናንዴዝ፣ እነ ሳንቼዝ፣ እነ ፎፋና፣ እነ ላቪያ በዚህ ጨዋታ አይኖሩም ተብሏል። ሙድሪክም ጉዳት ገጥሞት ባለፈው በብራይተኑ ጨዋታ ተቀይሮ እንደወጣ እናስታውሳለን። ሉዊስ ሲኒስቴራ እና እንደዚሁም ደግሞ ሪያን ፍሬድሪክስ በቦርንማውዝ በኩል የሉም ተብሏል። እንኩንኩ ባለፈው ግብ አስቆጥሯል ተቀይሮ ገብቶ። ሙድሪክ ስለሌለ ይሄ ተጫዋች ወደ ቋሚ አሰላለፉ ሊገባ የሚችልበት እድል እንዳለ መረጃ ወጥቷል። 200% የምንችለውን እየሰራን ነው ብሏልና ብዙ ጊዜ ከአርቴታ ነው ይህችን ቃል የምንሰማው፣ trust the process። አሁንም ፖቼቲኖ ይህንን ሀሳብ ተናግሯል። ወሳኞቹ ባለቤቶቹ ናቸው፣ ድጋፍ እያገኘን ነው ብሏል። በዚህ ጨዋታ በትልቁ የሚጠበቀው ጉዳይ ከቼልሲ የአውሮፓ ውድድር ተሳትፎ ውጪ በቡድኑ ባለፉት 4 ዓመታት እጅግ አስደናቂ ብቃትን ያስመለከተው እና የባለፈው የውድድር ዓመት የተጫዋቾችም የደጋፊዎችም ምርጡ ተጫዋች ተብሎ የተመረጠው የ39 ዓመቱ ቲያጎ ሲልቫ ከቼልሲ ጋር የሚለያይበት ወይም በቼልሲ ማሊያ የሚያደርገው የመጨረሻው ጨዋታ እንደሚሆን ተጠቅሷልና እኔ እጅግ የምወደው ተጫዋች ነው ዴቭ፣ ቲያጎ ሲልቫ። ከብዙዎች ጋር ትመለከተዋለህ። ነገር ግን ብዙ አሪፍ አሪፍ ተከላካዮች አሉ። ነገር ግን እሱ በአእምሮ ብስለት የሚጫወትበት ደረጃ እጅግ ነው የሚያስደንቀውና የቼልሲ ደጋፊዎች ያኔ በ36 ዓመቱ ወደ ቼልሲ ሲመጣ ምነው በ26 ዓመቱ በመጣልን የሚያስብል ብቃትን ከዛ ጊዜ ጀምሮ ነው እያስመለከተ እያለው ዘንድሮ የተወሰነ ከአሰልጣኙ ጋር በተለይም ደግሞ ባለቤቱ ቤሌ ሲልቫ አንዳንድ ሀሳቦችን መስጠቷን ተከትሎ ከፖቼቲኖ ጋር ብዙ ሰላም ያለው አይመስልም። አንዳንድ ጨዋታዎችም ላይ ተጠባባቂ ጭምር ሲያደርገው ተመልክተናል። የመጨረሻና ከቡድኑ ተጫዋቾች ጋር የሚለያይበት ትልቅ እንደዚሁ ፕሮግራም ልክ አሰልጣኝ የርገን ክሎፕን በሊቨርፑል እንደምንጠብቀው በቼልሲም በኩል ደግሞ የቲያጎ ሲልቫ ከ4 ዓመታት ቆይታ በኋላ ከቼልሲ ጋር የሚለያይበት የመጨረሻ ጨዋታ ስለሆነ ይጠበቃል። ቤን ቺልዌል ይኖራል። እንደዚሁ ወደ ጨዋታ እንደሚመለስ ነው የሚጠበቀው። ከዚህ ጨዋታ ጋር ያለው ጉዳይ ይህንን ነው የሚመስለው። ዴቭ፣ ከግምት አንጻር ካልከኝ ያው የቦርንማውዝ ባለፉት ጨዋታዎች የተወሰነ መቸገር አለው። ሁለት ጨዋታ ብቻ ነው ካለፉት አምስት መርሃ ግብሮች ያሸነፉት እና የፖቼቲኖ ቡድን ደግሞ የተሻለ ነው። ስታንፎርድ ብሪጅም ላይ ጥሩ ብቃትን እያስመለከተ ነው የሚገኘው እና ቼልሲ ልክ ቅድም እንዳነሳናቸው ዌስትሃምም የኤቨርተንም እንዳነሳ ነው ይሄኛውንም ጨዋታ ደግሞ ቦርንማውዝ ለቼልሲ ቀላል ይሆናል የሚል ግምት የለኝም። ነገር ግን በጠባብ ውጤት የፖቼቲኖ ቡድን የሚያሸንፍ ይመስለኛል።
ቢጫና ቀይ ያለው ለእኔ እንዳልከው ቦርንማውዝ ሜዳ ነው አይደል? ካልተሳሳትኩኝ ይሄ ጨዋታ ቼልሲ ሜዳ ከሆነ ለቼልሲ ግምት መስጠቱ የሚቀል ይመስለኛል።
ቼልሲ ሜዳ ላይ ነው።
እንዳልከው ወደ ቼልሲ ያደላል የኔም ግምትና ቢጫና ቀይ ሊኖረው አይችልም ስታምፎርድ ብሪጅ ላይ ከሆነ። እንዳልከውም ቦርንማውዝ አስቸጋሪ team ነው፣ ምንም ጥርጥር የለውም። ሜዳው ቢሆን ግን የበለጠ ነገሮች ይወሳሰቡ ይሆናሉ የሚል ግምት ነው የሚኖረው። ግን እኔም ግምቴ ለቼልሲ ነው የምሰጠው። የመጨረሻው እንግዲህ የዚህ የብራይተን እና የዩናይትድ ጨዋታ ነው። ብራይተን ከ top 10 ውጪ የመሆን አደጋ ነው ትልቁ አደጋው። ከ10 በታች ሆኖ ሊያጠናቀቅ ይችላል በዚህ ጨዋታ ከተሸነፈ ነገ። ዩናይትድ ግን እንዳልነው የአውሮፓ ተስፋው ምናልባትም FA Cup ላይ ብቻ ሊመሰረት እንደሚችልም የሚጠቁም ነው። እዚህ ጨዋታ ላይ ምንም ነገር ማግኘት ካልቻለ። በዚህ ላይ የጎል እዳዎቹ ጉዳዮች እዳዎቹ አስቸጋሪ ናቸው። Even 0 ሆኖ እንኳን ለመጨረስ በትንሹ ሶስት ጎል ማስቆጠር አለበት። -3 ነው አይደል? አሁን እንደምናየው ይሄ ትንሽ አስቸጋሪ ይመስለኛል። ግን አስቸጋሪው ነገር ዩናይትድ ብራይተንን ማሸነፍ አልቻለም። ባለፉት አራቱ away ያደረጋቸው ጨዋታዎች፣ ይሄ away ም home ም ባደረጋቸው ጨዋታዎች አስቸጋሪ ነው እና አምስቴ ከተሸነፈ እንደውም በታሪክ ከ1988 እስከ 90 በኖርዊች ከተሸነፈበት ጋር ሪከርድ ይጋራል ብለውታል። ስለዚህ ቴንሃግ የማሸነፍ ግዴታ አለባቸው። እዚህ ጨዋታ ላይ ሊንድሎፍ እና ማን ነው ሊሳንድሮ ማርቲኔዝ እና ራሽፎርድ ስለመመለሳቸው እርግጥ ነው ይመለሳሉ የሚል መረጃ ወጥቷል። ቫራን እና ሊንድሎፍም የቡድኑ አካል ሆነዋል። እንግዲህ በቂ fitness አላቸው የላቸውም ይታያል። ፈርናንዴዝ በቀደም እያነከሰ ነበር የወጣው፣ አጠራጣሪ ቢመስልም ይሄ ተጫዋች ግን መኖሩ አይቀርም የሚል መረጃ አሁንም ወጥቷል። ዩናይትድ እንግዲህ ኒውካስልን 3-2 አሸነፈ። ባለፈው 21 shoot ተደርጎበት ነበር። 20 በላይ shoot ተደርጎበት እንደውም ዘንድሮ ያሸነፈው ሰባተኛው ጨዋታ ስለመሆኑ ነው መረጃ ወጣው። ስለዚህ በደንብ ተሞክሮበትም ሰባት ጨዋታ ማሸነፍ ችሏል ማለት ነው እና የሆይሉንድ መሻሻል አድናቆት በየአቅጣጫው እያስገኘለት ይገኛል እና ከ19 shoot 9 ጎል 47% የመቀየር ሪከርድ አለው በሚል አሞግሰውታል። በሊጉ conversion rate ኡ 24% ነው በነገርህ ላይ እና ከሃላንድ 23%፣ 1% ከፍ ይላል እና ገርሞኛል። ማሰብ ያለብን ሃላንድ እንግዲህ አጠገቡ ያሉትን ስብስብ ነው ማየት ያለብን። ይሄ ልጅ ደግሞ ምን ያህል ወሳኝ እንደሆነ የምታየው አጠገቡ ያለው ስብስብ በዚህ ደረጃ አይደለም። በዚህ ላይ ዩናይትድ more attacking flair ኖሮት፣ structure ኖሮት ተደራጅቶ የሚጫወት ቡድን አይደለም እና በዚህ ላይ አምና ነው የመጣው ይሄ ተጫዋች። ስለዚህ እኚህ ሁሉ ነገሮች ባሉበት የዚህ ልጅ ጥረት ጥሩ እንደሆነ ነው የምታየው እና በደጋፊም እጅግ በጣም ተወዳጅ ነው በዩናይትድ። ከፊቱ ብዙ ብሩህ ነገር አለ። በተደራጀ ቡድን ውስጥ ቢሆን ደግሞ ትልቅ ሚና ሊኖረው እንደሚችል፣ ወደፊት ሊያድግ እንደሚችል ማሳያ ነው። እንግዲህ የሊሳንድሮ ማርቲኔዝ fitness ካዝሜሮን ከተከላካይነት ወደ መሀል ሊያመጣው ይችላል የሚል መረጃ አለ በአንዳንዶች በኩል፣ በሌላ በኩልም የሚሰጥ አስተያየት አለ። ዩናይትድ እና ብራይተን ዘንድሮ በብዙ መንገድ የሚመሳሰሉበት ነገር አለ ነው የሚሉት። ሁለቱም ውጤት እምቢ ብሏቸዋል። ሁለቱም በጣም በጉዳት ተጠቅተዋል። ወሳኝ ተጫዋቾቻቸው ባለመኖራቸው ደግሞ ሳይወዱ በግድም ወጣቶች ላይ የማተኮር አዝማሚያ ታይቷል። ብራይተን በቼልሲ ቢሸነፍም በዩናይትድ ላይ ባለው ሪከርድ ግን አሁንም በሜዳው በ confidence ይመጣል ተብሎ ነው የሚጠበቀው። አራቱንም ያለፉትን ስለማሸነፋቸው ብቻ ሳይሆን ፓስካል ግሮስ በ11 ከዩናይትድ በተደረገ ጨዋታ ሰባት ጎል ማስቆጠሩ በጣም አስገራሚ ነው። አንድ assist ም አድርጓል። ዩናይትድ balance ማጣቱ ሌላው ችግሩ ነው። ከአጥቂዎች ጋር በተያያዘ የተሻሉ ነገሮች ይነሳል፣ ጥረታቸው ይታያል። አጥቂዎች ግን አማካኙ ላይ ብሩኖ እና ማይኖ ብቻ ናቸው። በቃ ነጠል ተብለው ሊነሱ የሚችሉት። ከነዚህ ተጫዋቾች ውጭ የምጠራው ተጫዋች የለም። ብሩኖ 113 የጎል እድል በመፍጠር አሁንም በሊጉ ቀዳሚ መሆኑን እንግዲህ በኒውካስሉ game ላይ አሳይቶናል። የተከላካዩ ችግር ግን አሁንም ግዙፍ ነው። ምናልባት እንዳልኩ የማርቲኔዝ መመለስ መፍትሄ ሊሆን ይችላል። ካዝሜሮ ማርቲኔዝ ከገባ ቅድም እንደጠቀስኩት የመሰለፍ እድሉ ይጠባል። ምክንያቱም የሚሉት ደግሞ አምራባት ባለፉት ሁለት ጨዋታዎች ላይ ድንቅ ነገር አሳይቷል። አማካይ ላይም ካዝሜሮ ላይጠቀሙ ይችላሉ የሚል ነገር ወጥቷል። በአማካይ ዩናይትድም ብራይተንም 1.6 ጎል ይቆጠርባቸዋል በ90 ደቂቃ ሂደት ነው። ስለዚህ ይሄ በሊጉ ሲታይ በጋራ ስድስተኛ ደረጃ ላይ ይገኛሉ ጎል በመቆጠር። ሊያውም እንግዲህ የአምና እጥረት ታክሎበት ነው እንጂ፣ ማን ነው፣ የኦናና እጥረት ታክሎበት ነው እንጂ ብዙ save በማድረግ ይሄ ተጫዋች አንደኛ ስለሆነ በሊጉ ዩናይትድን ታድጉታል ማለት ነው የሚቻለው እና 147 save ኦች አድርጓል ይሄ ተጫዋች። ለዩናይትድ በዚህ ጨዋታ አስቸጋሪው እንግዲህ የጎል chance በብራይተኖች በኩል በሁሉም አቅጣጫ ይፈጠራል ተብሎ መጠበቁ ነው። በመስመር ላምቴና ቫለንቲኖ ባርኮ ይገኛሉ። ስቴፓኒያና እንግዲህ ሚቶማ የሉም ታውቃለህ እዚህ ቡድን ውስጥና ለጊዜው ግን እነሱ ሁሉ ተረስተዋል። አሁን በቃ የሚያስታውሳቸውም የለም። ቢኖሩ ብለህ ምናምን የምትቆጭበት ጊዜ አልቋል። ጨዋታውም አልቋል። ቸልሲ ላይ ላምቴ ብቻ አራት chance ፈጥሯል እና ትልቁ ነበር። ኳስ ቁጥጥርም ዩናይትድ ሊቸገር እንደሚችል እዚህ ጨዋታ ላይ ይጠበቃል። ኦልትራፎርድ ላይ እንግዲህ 3-1 በብራይተን ሲሸነፉ 56% ኳስ ቁጥጥር ተወስዶባቸው ነበር። ነገም ይደገማል የሚል እምነት ነው ያለው እና እኔ የጨዋታ በአቻ ውጤት ይጠናቀቃል የሚል ግምት አለኝ በአካልዬ።
እኔም ተመሳሳይ አይነት ግምት ነው ያለኝ። ምናልባት ማንቸስተር ዩናይትድ
ሊሸነፍ ይችላል ነው፣ yeah፣ እንደውም የመሸነፍ እድል አለው።
መሸነፍ ሳይሆን አቻ ነው የምለው። በቀዳሚነት የአቻ ግምት ነው የማስቀምጠው። ከዚህ ጋር በተገናኘ ይህንን ነው ላነሳ የምችለው። እንዴ ግን ያው ቅድም ያነሳቸው ተጫዋቾች እና ኤስቱፒኛን በትልቁ መጎዳታቸው ቡድኑን ዋጋ እያስከፈለው እንዳለ የተመለከትንበት ይመስለኛል እና የፕሪሚየር ሊጉ የዘንድሮ ፉክክር በዚህ መልኩ ይጠበቃል። አሰልጣኝ የርገን ክሎፕም ይሸኛሉ አይደል? እዚህ ጋር የተወሰነ ነገር በልበትና
Yeah, በጣም የእሳቸው ሁሉ ወሬ ሁሉ እሱ ነው። በነገር ላይ ሊቨርፑልን ያላነሳ ነው ከግምት አንጻር የሊቨርፑል ጨዋታ ምንም የሚወስነው ነገር የለም። ያው ቻምፒየንስ ሊግ መግባታቸው ተረጋግጧል። ሶስተኛ መሆናቸው ተረጋግጧል። የሚጠበቀው የክሎፕ ስንብት ብቻ ነው።
በትክክል እንግዲህ አሰልጣኝ የርገን ክሎፕ በአርኔ ስሎት እንደሚተኩ ራሳቸው አርኔ ስሎት ዛሬ አረጋግጧልና የውል ሁኔታው እንደተጠናቀቀ ተገልጿል። አሰልጣኝ የርገን ክሎፕ ባለፉት 30 ዓመታት የእሳቸውን ያክል ተጽዕኖ የፈጠረ አሰልጣኝ አላየሁም ብሏል። እንግዲህ ሉዊ ቫን ሃለን በአያክስ፣ ዮሃን ክራይፍን በባርሴሎና፣ ፔፕን በባርሴሎና፣ አሪጎ ሳኪን በሚላን ከሰሩት በላይ ነው የሚል አድናቆትን የክለቡ ምክትል አሰልጣኝ ፔፕ ሊንደርስ ለክሎፕ ያለውን ትልቅ አክብሮት ተናግሯል። በዚህ መልኩ የሊቨርፑልንም ጨዋታ እንደዚሁ ልናነሳው እንችላለን። ዴቪ።
አመሰግናለሁ በአካልዬ። እንግዲህ HD ስፖርቶች ነበረን። ከፍጻሜው ጨዋታ በኋላ እንግዲህ በሰፊው ደግሞ መልሰን እንገናኛለን። የእናንተን ግምት አስቀምጡ እስቲ። ዋንጫው መዳረሻው የት ይሆናል? ማንስ ዩሮፓ ሊግ ላይ ተሳትፎ የማግኘት እድል አለው? ሁሉንም እኛ ዘርዝረናል። የእናንተን ብቻ ደግሞ በአስተያየት እንጠብቃለን። HD ስፖርቶች ነበረን ተወዳጁ ብስራት ላይ እንዲሁም ዩቲዩብ ላይ ከእናንተ ጋር ቆየን። መልካም ጊዜ ብያለሁ በአካል። መልካም ጊዜ አድማጭ ተመልካቾች። Bye bye።
ሰላሙን ዴቭ፣ ለአንተ መልካም ጊዜ።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።